So I was always try to be dedicated to my work, being there very professional.
I mean, that is some record and some of the absolute Legends on there.
That's Look at that list.
Everyone knows it's a big club, very, very big club. So they have fans everywhere around the world. I feel love from the fans and supporters, the fans of Liverpool here. I feel love.
Incredible feat by Mohamed Salah. Wonderful feat, brilliant play. Salah has it now. Oh, Mohamed Salah! Oh, my word! Phenomenal!
አሁን አሁን የእግር ኳስ የሪከርድ ቁጥሮች ሲጠቀሱ መሐመድ ሳላህ ብቻ ያደረጋቸው እየተባሉ የሚዘረዘሩ ሪከርዶች በርከት እያሉ ነው። ግብፃዊ ኮከብ በ2017 ወደ ሊቨርፑል ከደረሰበት ጊዜ አንስቶ የጀመረ እስካሁንም ያልቀዘቀዘ ጎል አስቆጣሪነትና የግብ ዕድል ፈጣሪነት አብሮት አለ። ሊቨርፑሎችን ለብዙ ክብሮች፣ የማይዘነጉ የድል ምሽቶች፣ ትዝታዎችና ፌሽታ የመሩ በርካታ የጎል አጋጣሚዎች ከሳላህ እግር ስር ተፈጥረዋል። በሜዳቸው አንፊልድ ሮድ፣ ከሜዳቸው ውጭ በተለያዩ ስታዲየሞች እነሱ ይጠይቁታል፣ እሱ ምላሽ አለው። በዝምታ ስራውን ይሰራል። በየዓመቱ የሊቨርፑል ቁልፍ ተጫዋችነቱን ያሳያል። በተደሰተበትም በተገፋበትም አጋጣሚ ሁሉ እሱ ከጎል አስቆጣሪነቱ መንበር አይወርድም። ጥቂቶች፣ በጣም ጥቂቶች ብቻ በየዓመቱ ዕድሜያቸው እየገፋም ያስለመዱትን አይነፍቁም። ብዙም የማይናገረውና በሜዳ ላይ በሚሰራው ልክ ብቻ ብዙም የማይባልለት ሞ ሳላህ ዛሬ ሁለገብ ተጫዋች ሆኗል። ፈጣኑ ሞ ሳላህ ከዓመታት መጨመር ጋር የሩጫ ፍጥነቱ ቀንሶ ሊሆን ይችላል። ነገር ግን ለ8 ተከታታይ ዓመታት 20ና ከ20 በላይ ጎል ማስቆጠር የሚችል ጥበበኛነቱ ቀጥሏል። ጎል ማስቆጠር ብቻ ሳይሆን የጎል ኳስ ፈጥሮ መስጠቱ ብቃቱም አብሮት አለ። ማኅበራዊ ግንኙነቱ፣ የሚዲያ አጠቃቀሙ የተመጠነ፣ ልምምዱን በጂምና በሜዳ በብርታት የሚፈጽም፣ ከእግር ኳስ በኋላ ያለውን ጊዜ ለእሱ ዓለሙ ከሆኑት ልጆቹና ባለቤቱ ጋር የሚያሳልፍ፣ ሊቨርፑሎች በሚፈልጉበት ጊዜ ሁሉ አብዝቶ ከጉዳት ነፃ ሆኖ የሚገኝ፣ በእግሮቹ እንጂ ባፉ ስለ ብቃቱ የማይናገር፣ አሁንም የአንፊልድ ሮድ ተመራጭ ተጽዕኖ ኮከብ ፈጣሪ ሆኖ አለ። ዘንድሮ በአርኔ ስሎት ስር ሊቨርፑል ሲጎመራ የመሐመድ ሳላህ ምርጥ አቋም ከፍተኛ ሚና ነበረው።
Here comes Salah. Liverpool's tails are up. Salah! It's quite simply stunning from Liverpool.
ሊቨርፑል ዘንድሮ ካደረጋቸው ከባድ ጨዋታዎች በአንዱ አንፊልድ ሮድ ላይ ከብራይተን ጋር ለሚፈልገው 3 ነጥብ ምላሽ የሚሰጥ ተጫዋች ሲፈለግ በቦታው የተገኘው መሐመድ ሳላህ ነበር። ቡድኑ ከ1-0 መመራት ወደ 2-1 ውጤቱን ሲቀለብስ ሁለተኛዋን የማሸነፊያ ጎል ሊቨርፑሎች ከመሐመድ ሳላህ ደግመው ደጋግመው በብዙ ጨዋታዎች አይተዋታል። ከ2017 ጀምሮ በእንደዚያን አይነት ግቦች ብዙ ምሽታቸውን በደስታ እንዲሰምሩ ግብፃዊው አድርጓቸዋል። ከቀይ መስመር ኳስ ወደ ተቃራኒ ግብ ክልል እየገፋ በምቹ የግራ እግሩ ከየትኛውም ርቀት የሚመታቸውን ግቦች በረኞች ለማዳን ይቸግራሉ። የመሐመድ ሳላህ መለያ የሆነች ግብ አስቆጥሮ ምርጡን የዘንድሮ ፕሪምየር ሊግ አጀማመራቸውን አሳምረው። ይሄ ጨዋታ ብቻ ሳይሆን ብዙ ጨዋታዎች፣ የሊቨርኩሰኑን የቻምፒየንስ ሊግ ከባድ ጨዋታ ጨምሮ ሞ ሳላህ በጎል አግቢነት እና አመቻችቶ በማቀበል ሚናው የተነሳ ሊቨርፑል ቀላል ሆነውለታል። ብራይተን ላይ ያስቆጠራት ጎል 164ኛዋ የሞ ሳላህ የፕሪምየር ሊግ ጎል ነበረች። ያቺ ጎል ከሊቨርፑል ታሪካዊ ተጫዋች ሮቢ ፎለር በላይ ጎል ያስቆጠረበትን ሪከርድ እንዲጨብጥ አድርጎታል። በእንግሊዝ ፕሪምየር ሊግ የምንጊዜም የብዙ ጎል አስቆጣሪዎች ሪኮርድ ውስጥ ደግሞ ስምንተኛውን ስፍራ እንዲይዝ የሆነባት ድንቅ ጎል ነበረች።
Can Liverpool make this count and put it to bed? Salah all the way! And this incredible start to the season continues. Not just for Mohamed Salah, it's for Liverpool.
መሐመድ ሳላህ ቀጥሎ ለሊቨርፑል ፈታኝ ይሆናል ተብሎ በተጠበቀው የአስቶን ቪላ ጨዋታ ላይም 165ኛ የፕሪምየር ሊግ ጎሉን ከመረብ አሳረፈ። በአምስቱ ታላላቅ የአውሮፓ ክለቦች ውድድሮች ሁለት digit ያላቸው ጎሎችን በማስቆጠርም ለጎል የሚሆኑ ኳሶችን በማቀበልም በዘንድሮ season እስካሁን ቀዳሚው ተጫዋች መሐመድ ሳላህ ነበር። እንደ አዲስ የተወለደው፣ ከዕድሜ መግፋት ጋር ብስለቱ የጨመረው ሳላህ በሁሉም ውድድሮች በተደረጉ 17 ጨዋታዎች 10 ጎል አስቆጥሯል። 10 ለጎል የሚሆኑ ኳሶችን ለቡድን አጋሮቹ ፈጥሯል። ከየርገን ክሎፕ በኋላ በሊቨርፑል ከባድ ይሆናል የተባለው ሕይወት ባልተጠበቀ የደስታ አቅጣጫ ቀጥሏል። ቀዮቹ በሁሉም አቅጣጫ የሚቆርጥ ስለት ሆነዋል። በፕሪምየር ሊጉ 9 ጨዋታ አሸንፈዋል። በእንግሊዝ ሊግ ካፕ EFL ወደ ሩብ ፍጻሜ ገብተዋል። የአውሮፓ ቻምፒየንስ ሊግን ሁሉንም ጨዋታ ያሸነፉ ብቸኛ ክለብ ሆነው ከአናት ተቀምጠዋል። እንደ ቡድን ያለው መሻሻል እንዳለ ሆኖ የአርኔ ስሎትን የውጤት ጉዞ በማሳመር መሐመድ ሳላህ ትልቁን ድርሻ ወስዷል።
Lovely touch, Firmino! And it's Salah for Liverpool! This time, can he do it? He's got the big chance, he's got the big goal. Liverpool have the third. That's Coutinho for Salah. Oh, that's brilliant!
መሐመድ ሳላህ የሊቨርፑል ውድ ልጅ ለአራተኛ ተከታታይ ጊዜ በጎልም የጎል ዕድሎችን አመቻችቶ በማቀበልም በሁለት digit ቁጥሮች የሊቨርፑሎች አይተኬ ኮከቡነቱን ማሳየቱን ችሏል። በየ67 ደቂቃው ጎል ያስቆጥራል። በ2017-18 የውድድር ዓመት የተመለከትነው የመሐመድ ሳላህ አስደናቂ ውጤታማነትና ጨራሽነት በዘንድሮው የውድድር ዓመት እየጎላ የመጣ ይመስላል። ጎል ማስቆጠር ስራው ሳይሆን በቀላሉ የሚጠበብበት፣ የማይጨነቅበት ፈጠራ አድርጎታል። እሱ ካላገባ ደግሞ ከእሱ እግር በሚፈጠሩ ዕድሎች ሌሎች ጎል አግቢዎች በሊቨርፑል ይታያሉ። ከራሱ ቡድን ተጫዋቾች ጋር በተግባር ቢነጻጸር የሊቨርፑል አይተኬና አይነኬ ኮከብ ከግብፅ ምድር የተገኘው ቀይ ለባሽ ሞ ሳላህ ነው። በሊቨርፑል ዘንድሮ እንደ አዲስ በአርኔ ስሎት ስር እያንጸባረቀና እየተወደሰ ያለው ሌላው ሊቨርፑላዊ ሉዊስ ዲያዝ ከጎል ጋር በተያያዘ የተወጣው ሚና ከሞ ሳላህ በእጥፍ ያነሰ ነው። ፈጣሪ ተደርገው ከሚታሰቡ የሊቨርፑል ልጆች ሁሉ ሳላህ የብልጫው ቦታ ላይ አለ። በጎል ሙከራ፣ በግብ ዕድል ፈጠራ፣ በአደገኛ እንቅስቃሴዎች፣ በኳስ ምስረታ ተሳትፎ እያልን ብዙ ነገሮችን ብንደረድርም ሞ ከፊት አለ።
Has an open expanse of turf to run into. He has support. He has Mohamed Salah, and Liverpool have a second goal. The goalkeeper's come, and he's got himself into a mess, and Mohamed Salah scores. Mohamed Salah always scores for Liverpool. That's Alexander Arnold. It's a lovely fist. What a ball by Nunez. Salah! It's stunning from Liverpool.
የሊቨርፑል ውድ ልጅ ማይተካ የሚመስለው ሳላህ በአንፊልዱ ክለብ እንዲህ ያለ ተጽዕኖ እያለው ግን ሊቨርፑሎች በዚህ የውድድር ዓመት መጨረሻ ሊያጡት ይችላሉ። ማንም ሞ ሳላህ የኮንትራቱ መጠናቀቅን የሚያውጀው season መቃረቡን ተከትሎ በቀዮቹ ቤት ስለመቀጠሉ ወይም አለመቀጠሉ አያውቅም። ሳላህ ሊቨርፑል ወደ ጥሩ አቋሙ፣ ወደ ፕሪምየር ሊግ መሪነት በመመለሱ ደስተኛ ነኝ። ምንም ቢሆን ምን በአንፊልድ ሮድ ጎል ማስቆጠር የሚፈጥረውን ስሜት አልዘነጋውም የሚሉ አስተያየቶችን ቢሰጥም አስተያየቶቹ እንቆቅልሽ ናቸው። የመጨረሻ ዓመቱን በአንፊልድ እያሳለፈ ነው የሚሉም የለም፣ በዚህ አሸናፊ ቡድን የማይቀጥልበት ምክንያት አይኖርም የሚሉ አስተያየቶች ተደባልቀው ይሰጣሉ። ሞ ሳላህ ባለፈው ዓመትም ወደ ሳውዲ ፕሮሊግ ሊያቀና የቀረበው ከፍተኛ የዝውውር ዋጋ ሊቨርፑሎች በከፍተኛ ርብርብ አክሽፈውት ተጫዋቹን ለተጨማሪ ጊዜያት እንዲቀጥል ችለው ነበር። ያለሱ የሚቸገሩት ቀዮቹ ደግሞም በጉዳትም ሆነ በሌላ ምክንያት ደጋግሞ ከምርጫ የማያጡት ወጥ አቋም የሚያሳየውን የጎል ቀበኛ ወሳኝ ተጫዋች እየተሰናበቱት ነው ወይስ ሌላ ሙከራ ያደርጋሉ? እስካሁን ምንም የሚታወቅ ነገር የለም።
FSG, Liverpool's owners, seem to be getting a bit too cozy with their bank balances, while Mo looks dangerously close to saying enough's enough.
And Diogo Jota and Henderson, and Salah's arriving and scores. As Alexander, oh, Henderson was there, and so too is Mohamed Salah. It's going to come to Salah! What a way to go level with Robbie Fowler at the top of Liverpool's Premier League goal-scoring charts.
ሲከፋም ሲደሰትም ነገሮችን በቀጥታ ሲገልጽ አይታይም። ተመልካች እንዲነጋገርባቸው የሚያደርጉ እንቆቅልሽ መሰል ሀሳቦችን ጣል በማድረግ የሚታወቀው ሞ ሳላህ አሁንም ለክለቡ ያለውን ክብር ሳይነፍግ ነገውን የማይተነበይ አድርጎ ሀሳብ መስጠቱን ቀጥሎበታል። የርገን ከመሰናበታቸው በፊት በእግር ኳስ ተመልካቾች ፊት፣ ፕሪምየር ሊጉን በሚከታተለው ዓለም ፊት አሰልጣኙን በተጋፈጠበት መንገድ ብዙ ተተችቷል። በወቅቱ የሊቨርፑል ዋንጫ ዕድል እየከሰመ ሲመጣ የቡድኑ ተቀያሪ ተጫዋች ለመሆን ተፈረደበት። ሊቨርፑል በዌስትሃሙ ጨዋታ የአቻነት ጎል ሲቆጠርበት ሞ ሳላህን ተቀይሮ እንዲገባ የርገን ሲጠይቁት በካሜራዎች ፊት ተቃውሞውን የገለጸበት መንገድ ብዙዎች ብዙ ዕድል የሰጡትን በሊቨርፑልም እንዲያንጸባርቅ የረዱትን አሰልጣኝ አዋርዷል በሚል እንዲተቹት መንገድ ከፍቶ ነበር። የየርገን መሄድ፣ የአርኔ ስሎት መምጣት፣ የአዲስ ውድድር ዘመን ጅማሮ የተነቃቀ የሚመስል የሚችለውን የሚያደርግ ሞ ሳላህን አሳየን። የሊቨርፑሎቹ ውድ ልጅ፣ ዝምተኛው ኮከብ፣ ሊቨርፑል ሌላ ታላቅ ክብር የሚያሳካ ከሆነ እጅግ አስፈላጊው የሜዳ ሰው፣ የወደፊት የቆይታው ጥያቄ ምላሽ ምንም ይሁን ምን የዛሬ ደስታቸው ዋና ምንጭ ግን ሆኗል።
And Salah still going. Oh, yes! It's absolutely brilliant. Oh, he's done it! How on earth has he managed to squeeze that in? Mohamed Salah has his first hat-trick for Liverpool. It's going to come to Salah! Oh, what a way to go level with Robbie Fowler!
የሞ ሳላህ ቆይታን ለማራዘም ሊቨርፑል በእርግጥ ከፍተኛ ወጪ ያወጣል።
በአርኔ ስሎት ቡድን ውስጥ እጅግ አስፈላጊና የማይተካ ሚና እንደሚወጣ ማሳየቱን ተከትሎ ግን የገንዘብ ጉዳይ ለሊቨርፑል ወሳኝ አለመሆኑን ተጫዋቹ ያሳየ ይመስላል። ባለፈው ዓመት በማጥቃት መስመር ላይ በቂ እንቅስቃሴና ተሳትፎ እያደረገ አይደለም ተብሎ የተተቸው ሞ ሳላህ ዘንድሮ ያንን አጥፍቷል። ሊቨርፑል ሞ ሳላህን ብቻ ሳይሆን የክለቡ ቁልፍ የሆኑትን ቨርጂል ቫንዳይክና ትሬንት አሌክዛንደር አርኖልድንም በመጨረሻው ሰዓት ተደራድሮ ለማቆየት እንደሚጥር መገመት ቀላል ነው። ሞ ሳላህ የጎል ኢላማውን እየመታ ለሊቨርፑል ማድረግ የሚገባውን ያለማቋረጥ እየፈጸመ ነው። 221 ጎሎችን ከመረብ አሳርፏል። 97 ጎል የሚሆኑ ኳሶችን እስካሁን አቀብሏል። በየትኛውም የውድድር ዓመት ላይ ከ23 በታች ጎል አስቆጥሮ አያውቅም። ጎል ማግባት ለአጥቂዎች ፈታኝ በሆነበት ሰዓት በተሰለፈበት ዓመት ሁሉ ከ20 በላይ ጎል እንደሚያገባ እምነት የሚጣልበት ተጫዋች በከባዱ ፕሪምየር ሊግ መሐመድ ሳላህ ብቻ ይመስላል።
Mohamed Salah at Old Trafford gives Liverpool the most needy 3 points they've had in a long time.
Wonderful feet, brilliant play. Here he goes, Salah. Oh, what about that? Oh my word, that was sensational.
አስደናቂ ጨራሽ ነው። ከፍጥነት ጋር ኳስን በሚፈልገው አቅጣጫ ይመራል። ከጎሎቹ እኩል ጎል ፈጣሪነትና ቴክኒክ ተችሮታል። ይህ ትውልድ ከተመለከታቸው ምርጥ የአፍሪካ ስጦታ ከሆኑ የዓለም ኮከቦች መካከል አንዱ ነው። ሊቨርፑል በየርገን ክሎፕ ዘመን ከእንግሊዝ እስከ አውሮፓ ለፈጠረው የእግር ኳስ መነቃቃት ዋናው ተዋናይ ነበር። አንድ ጊዜ የፕሪምየር ሊጉን ምርጥ ተጫዋችነት፣ ሶስት ጊዜ የፕሪምየር ሊጉን ኮከብ ጎል አግቢነት ሽልማት፣ ሁለት ጊዜ በተጫዋቾች ምርጫ የፕሪምየር ሊጉ ኮከብነትን ከዋንጫዎች ውጭ አሳክቷል። የባለንዶር የመጨረሻ አካባቢ የምርጫ ደረጃዎችን ረግጧል። የግብጾች የኩራት ምንጭ አራተኛው ፒራሚድ ሞ ሳላህ አሁንም ከተጽዕኖው ጋር አለ። ከትንሽ መንደር ወደ ካይሮ ከዚያም ወደ ዓለም ለመምጣት ከፍተኛ መስዋዕትነት ከፍያለሁ የሚለው ሞ እኔ ጎል ማስቆጠሬን ቀጥያለሁ እያለ ለሊቨርፑሎች ሜዳ ላይ መልእክት እያስተላለፈ ነው። ሊቨርፑሎች እንደገና አጥምደው ያስቀሩታል ወይ ነው ጥያቄውም።
Win it all. In my opinion, I work so hard every day. I hate the idea that we underdog. No, we have an incredible group, one of the best in the world, not the best, one of the best in the world. It's not, no, he's not the best. So in each position, you're gonna find the players really one of the top three in the world. So why we don't win it? This city and this club has to always fight for everything.
እኔ ጎል ማስቆጠሬን ቀጥያለሁ እያለ ለሊቨርፑሎች ሜዳ ላይ መልእክት እያስተላለፈ ነው። ሊቨርፑሎች እንደገና አጥምደው ያስቀሩታል ወይ ነው ጥያቄውም። በአንድ ወቅት ሞ ሳላህ ከሚሰራው ስራ አንጻር የሮናልዶ፣ ሜሲ አለዚያም የሌቫንዶቭስኪን ያህል እንኳ አላወራንለትም ብለውለት ነበር የርገን ክሎፕ በአንድ ወቅት። እውነት ነው። ሚዛን ጠባቂ፣ ጨካኝ ጎል አስቆጣሪ፣ ንቁ ኳስ ተቆጣጣሪ፣ እጅግ ፈጣንና አይገመቴ፣ ለተቃራኒ ተከላካዮች የማያባራ ስጋት፣ ግን ደግሞ ዝምተኛ የሆነው ሞ ሳላህ የተግባሩን ያህል አልተነገረለትም። ትሪቡን ዳሰሳም።
It was a dream for me when I was young to play here one day. I was a kid, I was like 7, 8 years, playing the PlayStation with the team like Steven Gerrard, Sami Hyypiä and Carragher, all of them, I like the team, I like the way they were playing, so I'm happy to be here.